السلام عليكم ورحمة الله وبركاته። ውድ የተከበራችሁ የነጁ የ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ الحمد لله رب العالمين። እናንተ እንዴት ናችሁ? ደህና ናችሁ ወይ? ስራ ፋይባዳ እንዴት ይዟችኋል? ከኔ ጋር الحمد لله رب العالمين ደህና ነኝ። ዛሬ የማሳያችሁ የምስር አሰራር ነው ማለት ነው። በመዳም ቤት ማለት ነው። ከሩዝ ጋር የሚበላ የሩዝ የምስር አሰራር ነው ማለት ነው። ማሳያችሁ እዚህ ጋር ላጥበው አዘጋጅቻለሁ ማለት ነው። እንደምታዩት እያጠብኩት ነው ማለት ነው። እንዴት እንዴት አድርገሽ ነው የምታጥበው ልትሉ ትችላላችሁ። ያው ማለት እዚሁ ቀለል ባለ መንገድ ነው ማሳያችሁ ማለት ነው። ቶቶላ አጠር ያለ ቪዲዮ ነው ማለት ነው። አጠብኩ፣ ከዛ እንደዚህ ቀቀልኩት እና ከዛ አረፋውን እንደዚህ እናነሳለታለን ማለት ነው። እንደዚህ እያወጣ ማለት ነው። ለምን በኋላ ላይ እንትን እንዳይል በጣም ነው የሚወዱት፣ በተለይ ልጆቹ ማለት ነው። እኛ ጋር ማለት ነው። ሁልጊዜም ሰሪ ይሉኛል። መሽዊ ምናምን ደረቅ ያለ ነገር ስሰራ ይሄን ነው የምሰራው ማለት ነው። ሰመክ ምናምን የሆነ እንትን ነገር ከሰራው ይሄን ነው የምሰራው። ደረቅ ያለ ከብሳ ምናምን እንደዚህ ስሰራ አደስ ሰራል። በነገራችን ላይ ሁሉም ቤት እንደዛ አይደለም የሚሰራው ማለት ነው። ህንዲ ናት እኔ ያስተማረችን ማለት ነው። የሰውዬ እናት ህንዲ ስለሆነች ማለት ነው። እና እሴትዬ ከሷ አይታ ነው ማለት ነው እኔን ያሳየችኝ ማለት ነው። እኔም ከሷ ነው ያየሁት። እዚህ ቲማቲም እና እንትን አቅርቤያለሁ ማለት ነው። ሁለት ቲማቲም፣ ትልቅ ከሆነ ደግሞ አንድ ለይሙን ያስፈልገናል። ለይሙን የሚያስፈልገን ለይሙን፣ ሁለት ቲማቲም፣ ፌልፌል፣ ቃሪያ ማለት ነው፣ ነጭ ሽንኩርት። ከዛ በኋላ እዚህ ጋር እርድና ቲማቲሙን ጨመርኩ ማለት ነው። እርድ ትንሽ ነው የምንጨምረው። ከላይ ከላይ እንደዚህ ይመጣል ማለት ነው። እና ይህን ግዴታ ማንሳት አለብን፣ ነጭ አረፋው ማለት ነው። በቃ እየፈላ እየፈላ እንደዚህ ይመጣል ማለት ነው አረፋው። እና እንደዚህ እናማስለዋለን፣ እንመታዋለን ማለት ነው። በደንብ ራሱ ይበስላል ማለት ነው። ከዛ አረፋው ይለቃል በራሱ ጊዜ። ከዛ ቃሪያ እና እንትን እናዘጋጃለን እዚህ ማለት ነው። ቃሪያ፣ ነጭ ሽንኩርት፣ ይህ ከሙንና ቃሪያውን ሁሉንም በዘይት እንጠብሰዋለን። ከጠበስነው በኋላ ወደ እንትን እንጨምረዋለን ማለት ነው። ወደዚህ ወደ አደሱ በጣም ሀሪፍ ነው ማለት ነው። ጣዕሙ ማለት ነው። ስራውን ቀለል ያለ ስራ ነው ማለት ነው። ከባድ አይደለም። በጣም ቀለል ያለ ስራ ነው። ሽንኩርት ምናምን አቁላልቶ ከመስራት እንደዚህ አድርጎ መስራት ይበልጣል ማለት ነው። በጣም ቆንጆ ነው ማለት ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። እኔ ሁልጊዜም ነው ስሪ የሚሉ፣ ሌላ ቤት ራሱ ዙረት ታህል ይሄንን ስሪ ይሉኛል ማለት ነው። እና ብቻስ እና ምግብሽ ይጣፍጣል እና ምናምን ይሉኛል ማለት ነው። ያመሰግኑኛል አረቦች። እና ይሁን ብቻ አንዳንድ ቀን ራሱ ምግቤ እንደዚህ ካለ ማለት ነው ያኔ ከበዛብኝ ብቻ እንደፈለግኩ አድርጌ በሰራው ሰዓት ዛሬ ምንድን ነው ምናምን ይሉኛል ማለት ነው። እና አለኩል ያህል ጠብቀን ከሰራ ነው ማንኛቸውን ይጣፍጣል ማለት ነው። የማይጣፍጥበት ምክንያት ምንም ነገር የለም ማለት ነው። ሁላችንም የመዳም ቅመሞች ባለሙያ ነን፣ ሰምታችኋል። ሙያ የሌለን እንዳይመስላችሁ ማለት ነው። ሩዝ ብቻ መቀቀል አይደለም፣ የተለያዩ ሙያ እናውቃለን ማለት ነው። እና እዚህ ጋር ሽንኩርቱን እና እንትኑን እንደዚህ እያቁላላው ነው። ግን አረፋ ለምን እንደመጣ ግራ ገብቶኛል እኔ ራሱ ማለት ነው። እንደዚህ አረፋ ሆነ ማለት ነው። እኔ የገረመኝ ነገር እሱ ነው ማለት ነው። እንደዚህ ሆነ። እኔ እንትን ማማሰያው አዲስ ነበረ እና እሱ ይሁን ምን እንዳደረገው አላውቅም። እንደዚህ አረፋ ሆነ ብቻ። ጓደኛዬን እንደውም ጠርቻት ማለት ነው እንደዚህ ሆነ ሳሙና ነው ምናምን ስላት በቃ ልክ እንደ ሳሙና እኔ እንትን ማማሰያ ይሁን ምን ይሁን አላውቅም፣ ብቻ እንደዚህ ሆነ። ለማንኛውም አረፋ አይሆንም ማለት ነው። እናንተ ስጠብሱት የኔ ችግሩ ሊሆን ይችላል ማለት ነው። እንደዚህ በጣም ቅልት ማለት አለበት ሽንኩርቱም ሁሉም ማለት ነው። የሆነ እንደ ማራር ነገር የሆነ ጠቆር እንደ ማለት ነገር መሆን አለበት። ለምን ከላይ ስፍፍ እንዲል ማለት ነው። ከአደሱ ላይ ከዚህ ከምስሩ ላይ ወደ ላይ ሰፈፍ ብሎ እንዲታይ ማለት ነው። ይኸውና ጨምሬዋለሁ ማለት አያችሁ።
ቀለል ያለ ስራ ታፈሉት፣ በደንብ አጥባችሁ ታፈሉታላችሁ። ካፈላችሁት በኋላ ቲማቲም ትጨምራላችሁ። ቲማቲሙ ትንሽ ይበስላል። ከዛ እንትናችን እንጨምራለን፣ ያቁላላኑን ከላይ እንጨምራለን። ከዛ መጨረሻ ላይ ሌሙን ነው የምንጨምረው። ሌሙናችንን ፈቅፍቀን እንጨምርበታለን ማለት ነው። ይኸው እንደምታዩት ሌሙንን ፈቅፍቄ መጨረሻ ላይ እጨምረዋለሁ፣ እንደዚህ ፍሬውን አውጥቼ ማለት ነው። በጣም ቀላል ነው ማለት ነው። ይሄው ላይሙኑን እንደዚህ ካደረግ እየበሰለ ነው። ይሄው ላይሙንን ጨመርኩ ማለት ነው። እና እናንተም ሰርታችሁ ሞክሩት ማለት ነው። በጣም ሀሪፍ ነው ማለት ነው። ከሩዝ ጋር በጣም ቆንጆ ነው። እዚህ ጋር ደግሞ ሰላጣ ምናምን እየሰራሁኝ ነበረ ማለት ነው። ሀሪፍ ነው፣ ትወዱታላችሁ። ከሩዝ ጋር ነው እኔ የሰራሁት። ሩዝ ያኔ ልክ እንደ